መሰረት በአብሮነት ቆመናል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባለብዙ መልክ ባለቤቶች ናቸው። ብዙ መልክ ያላቸው ሕዝቦች፣ የውብና ማራኪ ገጽ ባለቤቶች፣ የተለያየ ነገር ግን አንድ በሚያደርጋቸው ኩነቶች የተዋቡ ሕዝቦች። ከነዚህ ብሔር ብሔረሰቦች ውስጥ በ32 ብሔረሰቦች የደመቀው የደቡብ ኢትዮጵያ ክልል 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በአርባ ምንጭ ከተማ በተለያዩ ኩነቶች በደማቁ እያከበረ ይገኛል። በክልሉ አዘጋጅነት በአርባ ምንጭ ከተማ እየተከናወነ የሚገኘው በዓሉም በተለያዩ ኩነቶች ውበትና መሳጭ እሴቶች ተገልጦበታል። በከተማው ባህል፣ ታሪክና ቅርሳችን ለማንነታችን በሚል መርህ ቃል የ32ቱ ብሔር ብሔረሰቦች ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦቻቸው በፌስቲቫሉ ለእይታ ቀርበዋል።
ይሄኛው በዓል አጠቃላይ ከብሔር ብሔረሰቦች አጠቃላይ የሚገኙበት ክብረ በዓል ነው። እነዚህ ክብረ በዓሎች ደግሞ ምንድነው ያላቸው ፋይዳ ብለን ስናስብ በርካታ ትስስሮችን የሚያመጡ ናቸው። በርካታ ብሔር ብሔረሰቦችም የመገናኘት እድልም ስለሚኖራቸው አንዱ የሌላውን ባህል፣ አንዱ የሌላውን እሴት፣ አንዱ የሌላውን ወግ እየያዙ በጋራ የሚተዋወቁበት፣ የራሳቸውንም share የሚደራረጉበት በዓል ነው። በርካታ ጉዳዮች ናቸው እዚህ የሚቀርቡት። የሀገር በቀል መድኃኒቶች አሉ። በርካታ ባህላዊ ምግቦች አሉ። በርካታ ባህላዊ እሴቶች አሉ። በርካታ የግጭት አፈታቶች የሚቀርቡ አሉ።
ይሄ ባዛሩ አንዱ የአንዱን ባህል ማወቁ ኢትዮጵያ ውስጥ ምን አለ፣ ኢትዮጵያ ምንን ትመስላለች፣ እንዴት ናት የሚለው ነገር አጠቃላይ ኢትዮጵያ ክልሉን ሳይዞር አንድ ቦታ ላይ ኢትዮጵያ ማየት የሚቻልበት ሁኔታ የፈጠረ፣ የማየት እድሉ የሌለ ሰው ማየት የሚችልበት አጋጣሚ መፈጠሩ ጥሩ ነገር ሆኖ እንዲህ ዙሩን አሁን ኢትዮጵያን ማየት ተችሏል።
አልባሳት፣ የብሔር ብሔረሰቦች እኛ አሁን የድሮ የቀ ውሃ ላይ ቀሩ እንዳይቀር እኛ በርካታ አድርገን ለማስተዋወቅ ነው እኛ የመጣ ነው። ደስ ይላል ሁሉ ነገር። የአንዳንዱን ብሔረሰብ ስናያ ደስታ ይሰማናል። ለትውልድም ለወደፊቱም እንደ ነገር እንዳይቀር በቃ እኛ ዝግጅት አድርገን ያው በማህበር ተቋቁመን ይሄን ነገር እያደረገ አሁንም ቢሆን በማህበሩ ሆኜ በማህበሩን ተወክዬ ነው የመጣው።
እንኳን ለ19ኛው ብሔር ብሔረሰቦች ቀን በዓል በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። ይሄ የብሔር ብሔረሰቦች ቀን የኢትዮጵያ ሕገ መንግስት ከጸደቀበት ቀን ጀምሮ ሲከበር የመጣ፣ አሁንም በተለያዩ ሀገራት እየተከበረ፣ በደቡብ ኢትዮጵያ ክልል አዘጋጅነት ከፌዴሬሽን ምክር ቤት ጋር በጋራ በመሆን ያዘጋጁት ነው። አዘጋጁ ደቡብ ኢትዮጵያ ክልል ሲሆን በመዲናችን አርባ ምንጭ ከተማ በደማቅ ሁኔታ እየተከበረ ይገኛል። ይሄኛው ደግሞ ዛሬ አንደኛው ብዙ የሚከበሩ event ኦች ቢኖሩም ከዚህ ውስጥ አንደኛው የባህል ኤግዚቢሽን እና ፌስቲቫል ነው።
ብሔረሰብ በአንድነት መጥተናል። በጸና መሰረት በአብሮነት ቆመናል።
የባህልና ቱሪዝም ፌስቲቫሉ እነዚህ ብሔር ብሔረሰቦችና ሕዝቦች ታሪካቸውን፣ እሴቶቻቸውን፣ ጸጋዎቻቸውን ከማስተዋወቃቸውን ባሻገር ለእርስ በርስ ትስስር ትልቅ ዕድል ይፈጥሩላቸዋል።
እዚህ ላይ ደግሞ እነሱ ምንድን ነው ያላቸው ፋይዳ ብለን ስናስብ አሁን ካለንም ነገር ከሌላው ጋር አንዱ ያለውን ለሌላው ያካፍላል። የመስጠት፣ የመከባበር፣ የመደማመጥ ባህላዊ እሴቶች ለምሳሌ ግጭት አፈታቶች እንደዚህ እንደዚህ ያሉ ፋይዳዎችን ይሰጡናል። ሌሎች ደግሞ ያላቸውን ጥሩ የሆነ መልካም ተሞክሮችም ደግሞ ለሌላው share እያደረጉ እየተከባበሩ የሚወጡበት አይነት በዓል ነው የሚሆነው ማለት ነው።
ዞሮ ሰው ኢትዮጵያን በአንድ ቀን ወይ በሰዓታት ውስጥ ቃኝቶ የሚጨርስበት እጅግ በጣም ውብ፣ ደማቅ፣ መቀጠል ያለበት ኢትዮጵያን የሚያስተሳስር አንድ የሚያጓጓ ሆኖ አግኝቼዋለሁ።
በርካታ ነገሮች ናቸው የቀረቡትና በርካታ ቅርሶች አሉ፣ የመገልገያ ቅርሶች አሉ፣ ባህላዊ መድኃኒቶች አሉ፣ አገር በቀል እውቀቶች የምንላቸው አሉ፣ በርካታ የየራስ የሆኑ አልባሳት አሉ። እነዚህ ነገሮች አሁን አንዱ ከአንዱ የመቀራረብን የሚፈጥሩ ናቸው። አሁን ስናያቸውም ሁሉም እዚህ በአንድነት በጥሩ ስሜት በጥሩ መተያየት አይነት ስሜት ነው አጋጣሚ ያየናቸውና ጥሩ አይነት ስሜት ነው ያለው፣ ጥሩ ነገር ነው ያለው ብዬ ነው የምወስደው።
ደቡብ ኢትዮጵያ ክልል በጣም በርካታ ብሔር ብሔረሰቦች መገኛ እንደመሆኗ መጠን በርካታ ቅርስ፣ ታሪክ፣ እሴት ያላት ሀገር፣ እንደገና 32 ብሔረሰቦች የሚገኝባት ቱባ ባህል ያላትና በጣም መልካም ለሀገረ መንግስት ግንባታ በጣም የሚጠቅሙ እሴት፣ ታሪክ ያላት፣ የሰላም ተግባርን ከመፈጸም አኳያም በርካታ ሰላምን ከማስጠበቅ ረገድ የሚጠቅሙ፣ ለህዝብ ህዝብ ከህዝብ ጋር እንዲተሳሰር የሚያደርጉ፣ የሚያመቻቹ፣ የህዝብ ለህዝብ ትስስር የሚጠቅሙ በርካታ ባህል፣ እሴት፣ ታሪክ፣ ወግ፣ ቋንቋ ያላት ብሔር በመሆኗ ዛሬ እዚህ በአንድ ማዕድ ተሰባስበው ታሪካቸውን፣ ባህላቸውን፣ ቅርሳቸውን፣ እሴታቸውን፣ መልካም ተግባራቸውን አንዱ ከአንዱ ጋር በመጋራት ለዓለም ለማስተዋወቅ የተዘጋጀበት የባህል ፌስቲቫል ነው።
ይሄንን ብዝሃነት ለማሳየት ነው ይሄን የባህል ባዛር ያዘጋጀ ነው ማለት ነው። በባህል ባዛሩ ላይ እያንዳንዱ በክልላችን የሚገኙ 32ቱም ነባር ብሔር ብሔረሰቦች አለባበሳቸውን፣ እንደገና ባህላዊ ጨዋታቸውን፣ ለተለያዩ ነገሮች የሚጠቀሟቸውን ቁሳቁሶች አቅርበው ያስተዋወቁበት ነው። እንግዲህ ደቡብ ኢትዮጵያ ውስጥ እምቅ የሆነ ባህል አለ፣ እምቅ የሆነ ትውፊት አለ። ይሄንን በደንብ ማሳየት የቻልንበት ነው። ደቡብ ኢትዮጵያ ክልል አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን የፌዴሬሽን ምክር ቤት ይሄንን እድል የ19ኛውን የብሔር ብሔረሰቦች ቀን በዓል እንድናዘጋጅ እድሉን ሲሰጠን እንደ አዲስ ክልል ራሳችንን ለማስተዋወቅ ለመግለጥ አንዱ ትልቅ ማሳያ መስኮት ሆኖ ነው ያገለገለን ይሄ በዓል ማለት ነው። ስለዚህ አሁን የምንገኝበት ቦታ ላይ ኢትዮጵያ አለች ማለት ነው።
ብሔረሰብ በአንድነት መጥተናል፣ በጸና መሰረት በአብሮነት ቆመናል።
በፌስቲቫሉ ትውልድን ማነጽ የሚችሉ ኩነቶች የተንጸባረቁበት፣ ውበት በአደባባይ የታየበት መሳጭ እንደነበረም ብዙዎች ይስማሙበታል።
ባህል እንግዲህ umbrella term ነው። በጣም ሰፊ ነው። ሐይቅ ነው፣ ውቅያኖስ ነው። ከዛ ውስጥ የተቀዳ መልካም የሆኑ እሴቶች ከዛ ከባህል ነው የሚቀዱት። ለትውልድ የሚያስተምሩ፣ ሀገርን የሚያሻግሩ፣ ለመንግስት ግንባታ የሚጠቅሙ እሴቶች ከባህል ውስጥ ነው የሚቀዱት። ባህል በራሱ መቻቻል character አለው ወይም ብዙ element ኦች ውስጥ መቻቻል የሚባለው የመጀመሪያው ነው። አንዱ ባህል የሌላውን ያከብራል። አንዱ ባህል የሌላውን ይጋራል። በአንዱ ባህል ውስጥ የሚንጸባረቀው ነገር በሌላው ባህል ላይ ከበሬታን ያገኛል። ከአንዱ መልካም እሴት ወደ ሌላው ተሸጋጋሪ ነው፣ ድልድይ ነው። ባህል በራሱ ደግሞ ብዙ እንደ ጓሮ አትክልት የለማ ብዙ መልካም እድል ይዞ ይመጣል። ከዛ አንጻር ደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ የስነ ቃሉን በመሰነድ፣ ታሪክን በማጥናት፣ ለምሳሌ የጋሞ ዱቡሻ የሰላም እሴት አሁን በዩኔስኮ ለማስመዝገብ እየሰራን ያለን የተሻለ ባህል ተብሎ የእርቅ ስርዓት ላይ የታወቀ ነው። ሌላው ደግሞ የወላይታ ብሔረሰብ ዘመን መለወጫ በዓል ጊፋታ በዩኔስኮ እያስመዘገብን ነው ያለነው። ለዓለም ቅርስነት፣ ለሳይንስና ለባህል ትምህርት መዝገብት ላይ እንዲመዘገብ፣ እንዲቀመጥ፣ እንዲሰነድ እየተደረጉ ነው ያሉት።
ህገ መንግስታዊ ዋስትና የተረጋገጠበት ዕለት በመሆኑ በየዓመቱ በሀገራችን የሚገኙ ብሔር ብሔረሰቦች በሚሳተፉበት የጋራ መድረክ በመፍጠር ልምዳቸውን፣ ተሞክሯቸውን፣ ባህላቸውንና ማህበራዊ አኗኗራቸውን በማሳየት ያለንን ብዝሃነት ጎልቶ እንዲወጣ በማድረግ በወል ጉዳዮች ላይ መግባባትን በመፍጠር ሁሉም ህዝቦች መብትና ጥቅም የተከበረበት ሁለንተናዊ ብልጽግና የተረጋገጠበት ጠንካራ ሀገር ለመገንባት በአብሮነት የመቆም የጋራ ኃላፊነት ያለብን መሆኑን ለማስገንዘብ ኢትዮጵያዊነት በብዝሃነት ላይ የተመሰረተ አንድነት መሆኑን የሚረጋገጥበት ዕለት በመሆኑ በቀጣይ ለጋራ ፍትህ፣ ለዘላቂ ሰላም፣ ለነጻነትና ዲሞክራሲያዊ ስርዓት መከበርና መረጋገጥ ሁሉም የድርሻውን በባለቤትነት እንዲወጣ ለማስቻል በየዓመቱ የሚከበረው የብሔር ብሔረሰቦች ቀን ወሳኝ ድርሻ አለው። በመሆኑም የኢፌዴሪ ህገ መንግስት የጸደቀበት ህዳር 29 ቀን ለመዘከር ላለፉት 18 ዓመታት በተለያዩ ቦታዎች በሚገኙ የሀገራችን ክፍሎች እንዲከበር በማድረግ በርካታ ሀገራዊ ፋይዳዎች ተመዝግበዋል።
ብሔር ብሔረሰቦች ቀን በዓልን አስመልክቶ ትልቅ የሆነ የባህል ባዛር የሚካሄድበት ቦታ ላይ ነን ያለነው። ይህ የብሔር ብሔረሰቦች ቀን በዓል አርባ ምንጭ ላይ በድምቀት እንዲከበር አስፈላጊውን የሆነ ዝግጅት አጠናቀን ወደ ማክበሩ ገብተናል ማለት ነው። ከትላንትና ዕለት ጀምሮ በተለያዩ ኩነቶች እያከበርን እንገኛለን። በትላንትናው ዕለት በዚሁ በአርባ ምንጭ ከተማ የወንድማማችነት ቀን በሚል ደማቅ የሆነ የ5 ኪሎ ሜትር የታላቁ ሩጫ አካሂደናል ማለት ነው። ይህን ክብረ በዓል ስናከብር ከህዳር 25 ጀምሮ በተለያዩ ስያሜዎች ቀናትን ሰይመን እያከበርን ነው የምንገኘው። ስለዚህ የወንድማማችነትን ቀን በድምቀት በትላንትናው ዕለት በሩጫ አክብረናል ማለት ነው። ዛሬ ደግሞ ህዳር 26 የደቡብ ኢትዮጵያ ቀን ነው። የደቡብ ኢትዮጵያ እንደሚታወቀው ብዝሃነት ያለበት ክልል ነው። የኢትዮጵያም ግማሹ ብሔር ብሔረሰብ ሊባል በሚችል ደረጃ የሚገኝበት ክልል ነው።
ኢትዮጵያ ብሔር ብሔረሰቦች ቀን የሰላም፣ የብዝሃነት፣ የአብሮነትና የቱባ ባህል መገኛ በሆነው በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ የሁሉም ክልል የባህል አምባሳደሮች፣ ጥሪ የተደረገላቸው እንግዶችና ከፍተኛ የመንግስት ስራ ኃላፊዎች በሚገኙበት ለማክበር እነሆ በዋዜማ ላይ እንገኛለን። የዘንድሮ የብሔሮች ቀንም ባለፉት ጊዜያት እየተከበሩ የመጡትን የብሔር ብሔረሰቦችን ቀን ልምድ እንደ ተሞክሮ በመውሰድ በተሻለ አፈጻጸም ዕለቱን ለማክበር ሁሉም ክልሎች በየራሳቸው ካከበሩ በኋላ እነሆ የማጠቃለያውን ፕሮግራም እንደ ሀገር በጋራ ለማክበር እዚህ ተገናኝተናል። ይህ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ሲከበር ሰፊ ቅድመ ዝግጅት የተደረገበት ሲሆን፣ በዚህም ፕሮግራም የፌዴሬሽን ምክር ቤት ከደቡብ ኢትዮጵያ ክልል መንግስትና ከተለያዩ ባለድርሻ አካላት ጋር በትብብር ለማከናወን የተደረገውን እንቅስቃሴ ሳናመሰግነው አናልፍም። በዚህም መሰረት የብሔር ብሔረሰቦች ቀን በዓል መርሃ ግብር አንዱ አካል የሆነውን ይህ የባህል ኤግዚቢሽን ፌስቲቫል በዛሬው ዕለት ሲከፈት ዋነኛ ዓላማው ክልሎች የራሳቸውን መገለጫ የሆኑ ቱባ የባህል እሴቶቻቸውን፣ ቋንቋዎቻቸውን፣ ታሪኮቻቸውን፣ ተፈጥሯዊ ጸጋዎቻቸውንና ልዩ ልዩ ባህላዊ ትርኢቶቻቸውን እንዲያቀርቡና እንዲያስተዋውቁ በማድረግ ብዝሃነት ላይ የተመሰረተ ህብረ ብሔራዊነታችንን ጎልቶ እንዲወጣ የራሳቸው አስተዋጽኦ አላቸው።
ብሔረሰብ በአንድነት መጥተናል። በጸና መሰረት በአብሮነት ቆመናል።
እነዚህ ብሔር ብሔረሰቦች ለዘመናት የተጋመደ ማንነታቸውን ቋንቋና ታሪካቸውን ከመግለጻቸውን ባሻገር ደምቃ ከምታደምቃቸው የሰላም ምድር አርባ ምንጭ ህዳር 29ን በጋራ በአብሮነት በልዩነት ውስጥ በሚታይ ደማቅ ውበት ይገልጣሉ። እኛም እንደዚህ አለን። እንኳን ለ19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል በሰላምና በጤና አደረሳችሁም።
ብሔረሰብ በአንድነት መጥተናል። በጸና መሰረት በአብሮነት።